ቢስሚላህ ራህማን ራሂም፣ እንደምን አላችሁ ውድ ተመልካቾቻችን፣ የአረፋ በዓል እየቀጠለ ነው። አሁን ደግሞ በልዩ ፕሮግራም መጥተናል። ልጆችን ምግብ ልናወዳድር ነው። እስኪ ልጆቻችን ምን ያህል ምግብ ይሰራሉ የሚለውን ነገር ይዘን መጥተናል። አላማው ግን መልእክቱ ያ ብቻ አይደለም። በተለይ በተለይ ወንዶች kitchen ይገባሉ ወይ የሚለውንም መልእክት ለማዳረስ ነውና አሁን እስኪ አጠገብ ያሉ ህፃናቶች አሉ፣ የአረፋ በዓልን ከኛ ጋር አብረው የሚያከብሩት። እያከበርን ያለነው ደግሞ ኦልማርት ውስጥ ነው። ኦልማርት ሬስቶራንት እና ካፌ ውስጥ ነው ያለነው። በልዩ ፕሮግራም በዓላችን ድምቅ ሞቅ እያደረግነው ነው ያለነው። አጠገቤ ህፃናቶች አሉ። ስምሽ ማን ነው?
ሰልዋ።
ሰልዋ ማን?
ሰልዋ ሳቢር።
የአረፋ በዓል ነው ዛሬ። እስኪ ስለ አረፋ የምትነግሪኝ ነገር ምን አለ?
አረፋ በዓል በጣም ደስ ይላል።
Okay። እስቲ ማሚ ምንድን ነው ለአረፋ በዓል ቤት የምታዘጋጀው ንገሪኝ እስኪ። ምን ምን ምግብ ታዘጋጃለች?
ማሚ ለአረፋ አይቤ፣ ጎመን፣ ክትፎ፣ ቆጮ፣ ድፎ ዳቦ፣ የተለያየ ባህላዊ ነገሮች ታዘጋጃለች።
ቆጮ፣ ማሻአላ። አንቺ ምን መስራት ትችያለሽ ከዚህ ውስጥ?
እኔ አይቤ ምናምን።
አይቤ ትሰሪያለሽ። መጠየቅ የምፈልገው ደግሞ ሌላ ምን መሰለሽ፣ ባባ kitchen ገብቶ ያውቃል? እስኪ ንገሪኝ።
አዎ፣ ብዙም አይደለም ግን ይገባል።
ምን ይሰራል kitchen ውስጥ ገብቶ ባባ?
እንቁላል ይጠብሳል።
ይጠብሳል። አንዳንድ ጊዜ ይገባል። ስለዚህ kitchen ይገባል ማለት ነው ባባ። Okay፣ ያንቺን ደግሞ ስምሽን አስታውቂ።
ሱመያ ሸሪፍ።
ሱመያ ሸሪፍ።
ሸሪፍ።
እስቲ ስለ አረፋ የምታውቂው ነገር ንገሪኝ።
ያው እናቴ ለአረፋ ጊዜ የባህል ምግቦችን ታዘጋጃለች። የተለያዩ የባህል ምግቦች አይቤ እንዳነገው ምናምን፣ እና እኔ ደግሞ ያው ብዙም የአረፋ ምግቦችን እኔ መስራት አልችልም።
አትችይበትም። እሺ፣ ዛሬ ምንድን ነው የምትሰሪው? አሁን የአረፋ በዓል እየተከበረ ነውና ዛሬ እናንተ ልታበሉ ነው። ምን ትሰሪናለሽ? ምን የምትችይው ምግብ አለሽ?
ያው እኔ ብዙ የምችለው ምግብ የለኝም።
የለሽም። ግን ዛሬ የግድ ልትወዳደሪ ነው የመጣሽው። ታውቂያለሽ። ታሸንፊያለሽ?
እኔ እንጃ ወላሂ።
ኢንሻአላህ ታሸንፊያለሽ። እስቲ ባባ ይገባሉ kitchen እናንተ ጋር የሚሰራው ምግብ አለ? ከማማ ጋር kitchen ገብቶ ሰርቶ ያውቃል ባባ? ሳትደብቂ ስሙ ንገሪኝ።
አያውቅም።
አያውቅም? በእውነት ለምን?
ግን ድሮ ግን ያውቅ ነበር።
ድሮ ይገባ ነበር።
አሁን ግን ትላልቅ ሴቶች ልጆች ስላሉት አይገባም።
ትላልቅ ሴቶች ልጆች ስላሉ ሴቶች ናቸው ወደ kitchen የሚገቡት ማለት ነው። ወንዶች የሉም እናንተ ቤት?
አሉ።
ይሄዳሉ፣ kitchen ይገባሉ እነሱ?
አይ፣ እነሱ kitchen አይገቡም።
ለምን?
እነሱ ወንዶች ናቸው፣ አይገቡም።
ወንዶች ስለሆነ አይገቡም። እሱን ልንቃወም ነው ዛሬ የመጣ ነው። ወንዱም ሴቱም kitchen መግባት አለበት አይደል? ወንድም አለሽ አንቺ?
እኔ ትንሽዬ ነው።
ህፃን ነው።
አዎ።
Okay፣ አንቺስ ወንድም አለሽ?
አዎ።
ስንት ወንድም አለሽ?
ሶስት።
ስንት ዓመታቸው ነው?
ሁለቱ ታላቅ ታላቅ ናቸው።
ታላቆች ናቸው። አንዱ ታናሽሽ ነው።
አንዱ ታናሽ።
ስለዚህ ሁለቱ ታላቆች kitchen ገብተው አያውቁም።
አያውቁም።
አንቺ ግን ትገቢያለሽ።
እኔ አንዳንዴ እገባለሁ።
እነሱ አይገቡም። እሱ ነው ዛሬ የምንቃወመው ሱምዬ። Okay። ሌላም ህፃናቶች ከኛ ጋር አሉ። ውድ ተመልካቾቻችን፣ እስኪ ስምህን አስተዋውቀን።
አብዱልሀፊዝ ዘከሪያ።
እሺ አብዱልሐፊዝ፣ ዛሬ 1142ኛ አረፋ በዓል እየተከበረ ነው። እስኪ ስለ አረፋ የምታውቀው ነገር ካለ ንገረን።
አረፋ በሙስሊሙ ማህበረሰብ በጣም ከሚከበሩት በዓላቶች ውስጥ አንደኛው ነው። እና እኔ ደስ ይለኛል።
ደስ ይላል አረፋ ሲመጣ። ማሻአላ። እስቲ እናንተ ቤት ማሚ ምንድን ነው የምታዘጋጀው ምግብ ለአረፋ? አረፋ ሲመጣ ባህላዊ ምግብ ምንድን ነው የምታዘጋጀው?
ዶሮ፣ አልጫ፣
ክትፎ እሱን ታዘጋጃለች። ባባ ይገባል kitchen እናንተ ጋር? ዛሬ እኮ ወንዶች አይገባም። ኧረ አብድተው እንደው በእውነት አንተሳ?
አይ፣ ገብቶ አያውቅም። አዎ፣ ግን እባረራለሁ።
ማን ነው የሚያባርር?
እናቴም እህቴም ታባረኛለች።
Kitchen አትግባ ብለው ለምን?
አዎ፣ ወንድ ልጅ አይገባም ትላለች እህቴ። እናቴ ደግሞ ስራ አታጣብብ በሚሰበብ።
ስራ አታጣብብ ትልሃለች። ግን አንተ ምንድን ነው የምታስበው? ወንድ ልጅ kitchen መግባት አለበት ብለህ ታስባለህ?
አዎ፣ ማለት አሁን እኔ ወንድ ነኝ።
አዎ።
ማለት እንደ ኢትዮጵያ ነው እንጂ ውጭ ሀገር ምናምን እኮ ወንድ ሆኖ ቢሊዮኔር የሆኑ ሼፎች አሉ።
ስለዚህ ማሚ አንተ ቢሊዮኔር እንዳትሆን እየከለከለች ነው ማለት ነው።
አዎ፣ ግን መስራት እፈልጋለሁ።
Okay።
ግን ከልክላለሁ። እንደዚህ።
ምናልባት የምትከለክልህ አንተ የምትጎዳ እየመሰላት ይሆን እንዴ ማሚ?
No፣ እኔ ቀላል ቀላል ነው ለመስራት የማስበው።
ስለዚህ ዛሬ ሰርተን እናሳያታለን ለማሚ። አብዲ ምግብ መስራት እንደሚችል እናሳያትና ከእንግዲህ ትሰራለህ ኢንሻአላህ። እስኪ አንተም ስምህን አስታውቀን።
አይመን ሁሴን።
አይመን ሁሴን። አይሚዬ፣ እናንተ ጋር ምንድን ነው ለአረፋ በዓል የሚዘጋጀው?
ክትፎ፣ አይቤ፣ ቃሪቦም አለ።
ክትፎ፣ አይቤ፣ ቃሪቦም ይዘጋጃል። ማሻአላህ። ማንም የሚያዘጋጀው?
አዎ።
ማሚ ነች። በነገራችን ላይ የተከበራችሁ ውድ አድማጮቻችን፣ አይመን የሁሴን ከድር ልጅ ነው። ተወዳጁ ጋዜጠኛ ሚንበር ቲቪ ላይ ያለ የሁሴን ነው። የኔ ደግሞ በጣም ፈጥኖ ደራሽ ወንድሜ ነውና የእሱ ልጅ ነው። ዛሬ ምግብ ይሰራል ወይ ባባ ብለን ልንጠይቀው ነው። ሁሴኖ ምግብ ይሰራል ወይ ቤት ውስጥ? ኧረ ተው አይማን እያዋረደህ ነው። ሁሴን አይሰራም?
ኧረ ይሰራል።
እንደው ለምንድን ነው የማይሰራው? ለምን ይመስላል የማይሰራው? መስራት አለበት ብለህ ታምናለህ? ባባ kitchen ገብቶ ከማሚ ጋር ምግብ መስራት አለበት ብለህ ታምናለህ? Okay። አንተ አሁን ገብተህ ታውቃለህ kitchen?
ብዙም አልገባም።
ምግብ ምን ምን ሰርተህ ታውቃለህ? ምን መስራት ትወዳለህ? እስኪ ንገረን።
ፍርፍር ምናምን።
ፍርፍር ነው የምትችለው። Okay፣ ኢንሻአላህ ዛሬ ልትወዳደሩ ነው። እስኪ አሁን ወደ ውድድሩ ከመግባታችን በፊት ስለ ትምህርት ልጠይቃችሁ። ትምህርት ወሳኝ ነገር ነው። ስንተኛ ክፍል ነሽ ሱምዬ?
ስድስተኛ ክፍል።
ሰልዋስ?
አምስት።
እንዴት ነው ውጤት ገና ነው ወይስ መጥቷል?
መጥቷል።
የ second semester ወይስ first semester?
First semester።
የ first semester ነው። የሰከንዱ ገና ነው። First semester ስንተኛ ወጣሽ?
አንደኛ።
አንደኛ? እውነትሽን ነው? ማሻአላህ። ሰልዋሳ?
እኔም አንደኛ ነው የወጣሁት።
ወላሂ?
ወላሂ።
እንዴ እነዚህ ልጆች በደንብ ይጨበጨብላቸዋል። ማሻአላህ። ከስንት ልጅ አንደኛ ወጣሽ?
ከ19 ተማሪ። ያው በኮሮና ስለሆነ በቃ ከ19 ተማሪ።
ማሻአላህ። ስለዚህ አሁን ለ second semester ደግሞ ያው ከአንደኛ ምንድን ነው ከአንደኛ በላይ ያለው ውጤት አለ እንዴ?
አዎ፣ የለም።
የለም። ስለዚህ አሁን ቦታሽን አትለቂም ማለት ነው። ምን ተሸለምሽ አንደኛ ወጥተሽ?
ያው እናቴ ከቱርክ ልብስ አምጥታልኛለች፣ አባቴ ደግሞ አዝናንቶኛል።
ማሚ ቱርክ ነጋዴ ናት፣ አባትሽ አዝናናሽ። ሰልዋይስ ምን ተደረገልሽ?
እኔ ማሚ ቦርሳ ገዛችልኝ።
እሺ።
ባባ ደግሞ አዝናናኝ።
ማሻአላህ። ስለዚህ እኔ ምን ላድርግላችሁ ንገሩኝ። አንደኛ ለውጣ ስለሆነ ነገር አደርጋለሁ። ንገሩኝ።
አይ አንቺ ግን የፈለግሽውን ማድረግ ትችያለሽ።
የፈለኩት ላድርግ። በቃ የሆነ ነገር እኔም ጋብዛችኋለሁ። ወደ እነ አይመንና አብድዬ እሄዳለሁ። አብድዬ ስንተኛ ክፍል ነህ? ስምንተኛ ክፍል ነው። ውጤት እንዴት ነበረ?
የመጀመሪያ ሴሚስተር አሪፍ ነው።
ደረጃው እንዴት ነው? ይወራ እንደዚህ ነው እንቶ?
አይ ችግር የለውም።
ስንተኛ ወጣሽ? እስቲ ነፍስ አንድ። ኧረ ልጆቹ በጣም ጎበዞች ናቸው። ማሻአላ። አላውቅም ውጤታችሁን ዝም ብዬ ነው ያጋበዝኳችሁ፣ ግን በጣም አኮራችሁኝ። አይሚዬሳ ስንተኛ ክፍል ነህ ባባይ? ስምንተኛ። ውጤት እንዴት ነበረ? አሪፍ ነው። ደረጃው ይነገር እንዴ? ስንተኛ ወጣ? ማሻአላ እናትኛ አባቴ ማሻአላ ደስ ይላል በጣም። 1 3 2 4 ሁሉም ውጤት እኛ ጋር አለ። ማሻአላ በጣም ሊደገፉ ሊበረታቱ የሚገቡ ልጆች ናቸው ከኛ ጋር ያሉት። የተከበራችሁ ውድ ተመልካቾቻችን አሁን ልጆች ወደ ውድድር ሊገቡ ነው። በየቤቱ ግን ይሄን ፕሮግራም የምታዩ በተለይ ወንዶች፣ ዛሬ ህፃናትን ብቻ አይደለም ይዘን የመጣ ነው። ወንዶች አባቶች ለምንድን ነው kitchen የማትገቡት? በእርግጥ ነው ሴት ልጅ ወንድ ስራ ውጪ ሰርቶ ከመጣ ቤት ውስጥ ያለውን ነገር ማጠቃለል አለባት። ነገር ግን kitchen አንዳንዴ weekend እረፍት ሲሆን ደግሞ ባል ከሚስቱ ጋር kitchen ገብቶ ምግብ ሲሰራ ፍቅርም ይጨምራልና እሱን ለማበረታታት ነው የመጣ ነው። አሁን ውድድሩ ሊጀምር ነው። ኦልማርት ነው ያለ ነው። እንደሚታወቀው ኦልማርት ውስጥ fast food ነው ያለው። Fast food ኡ ደግሞ አንደኛው ፒዛ ነው፣ ሁለተኛው በርገር ነው። ስለዚህ በዕጣ እናድርገው ወይስ ትመርጣላችሁ የምትሰሩትን? አሁን አንድ ወንድ አንድ ሴት ልናደርግ ነው። አንድ ወንድ አንድ ሴት እናድርግ የበለጠ እንትን እንድትሉ። አይሚዬ አንድ ወንድ አንድ ሴት እናድርግ አይደለ? ስለዚህ ሰልዋና ሳሚያና ሱምዬና አይሚዬ እዚህ ጋር ትወዳደራላችሁ። አብዬና ሰልዋ ደግሞ እዚህ ጋር ትወዳደራላችሁ። ስለዚህ የምትወዳደሩት አንዳችሁ ፒዛ አንዳችሁ በርገር ነው። ዳኛ የሚሆነው ደግሞ የልጆቻችን እናቶች ናቸው። እናቶች ናቸው ምግቡን የሚቀምሱት፣ የሚዳኙንም እነሱ ናቸውና አሁን ወደ ውድድሩ እንገባለን። ስለዚህ ውድድሩ ለመጀመር መጀመሪያ የሚያስፈልገን ምንድነው መስራት የምትፈልጉት? ላስመርጣችሁ ከእናንተ በቀኝ በኩል ላለው ነው መጀመሪያ፣ ያው ሱና ስለሆነ ማለት ምን ከፒዛና ከበርገር ምረጡ።
ፒዛ።
ፒዛ። Wow አይሚ እንዳትናደድ ተወሰደብህ። በርገር። ስለዚህ በቀኝ በኩል ፒዛ፣ በግራ በኩል በርገር ነው የምናዘጋጀው ማለት ነው። የተከበራችሁ ውድ ተመልካቾቻችን የ1142ኛ የአረፋ በዓል እየቀጠለ ነው ያለው። በሹባክ ሾው ልዩ የሆነ ፕሮግራም ነው በዛሬ ቀን እየተዘጋጀላችሁ ያለው። አሁን ውድድሩ ሊጀመር ነው። ተወዳዳሪዎቻችን 10 10 ደቂቃ አላቸው። ሁሉም ሽንኩርት ይዘዋል። አሁን ፕሮግራሙ ውድድሩ ጀምሯል። እጃችሁን እንዳትቆርጡ ተጠንቅቃችሁ እስኪ ሽንኩርቱን መላጥ ትጀምራላችሁ። 1 2 3፣ ቀስ ብላችሁ ተጠንቅቃችሁ። አይናችሁን ካቃጠላችሁ ልጣችሁ ጆሮ ላይ ማድረግ ይቻላል። አብዲ እዚህ ጋር እንደ ባህሉ እሺ። ማሻአላ በጣም እየላጡ ነው፣ ጎበዝ ናቸው። አብዱ ልጦ ጨርሷል ሽንኩርቱን። አንድ ሽንኩርት ተላጠ።
የነ አብዱ group ሽንኩርታቸውን እየጨረሱ ነው። የነ አይመን group እየላጡ ነው ያሉት። እነሱም እየጨረሱ ነው። ማሻአላህ ጎበዞች፣ በጣም ባለሙያ ናችሁ። ከዛ ትከትፋላችሁ። ቀስ ብላችሁ ነው የምትከትፉት። እጃችሁን ተጠንቅቃችሁ። ሰልዋ እጅሽን ተጠንቀቂ። ቢስሚላህ የፕ ጎበዞች። አይሚዬ ጎበዝ፣ ጨረስክ አንተም አንበሳ። አብሽር፣ በሬ የምታርድ ነው የሚመስለው እኮ አብዲ። አይዞህ እ ማሚ ናት ጥፋተኛ፣ kitchen አትግባ ብላ እያባረረች አይደል? ካሁን በኋላ ግን ትገባለህ። እሺ ጎበዝ ሰልዋ ጎበዝ፣ ማሻአላህ ቆንጆ አድርጋ ነው የከተፈችው። አይሚዬ ማሻአላህ ማሻአላህ ጎበዞች። ሰልዋ እየጨረሰች ነው። አይመን እየጨረሰ ነው። ሽንኩርት መክተፉ ማለት ነው። ሰልዋና አይመን እየጨረሱ ነው። እንደ እድሉ ሆኖ አብዲና ሱመያ ትልልቅ ሽንኩርት ነው የደረሳችሁ። አብሽሩ፣ ይታሰብላችኋል። እሺ ሼፍ ግን ትልቅ ሽንኩርት ለምንድን ለሱመያ እንደዚህ ሰጠሃት? ሱመያ አይዞሽ፣ ያለቀ ነው። ጎበዝ ማሻአላህ። አይመን ጨርሷል። አብዲ እኔም እያቃጠለኝ ነው። ጆሮ ላይ አድርገው ልጣጭ ልስጥ ልጣጭ ጆሮ ላይ ና አባቴ አድርገው። አይ ልጣጭ አይደለ አንተ ነው የት ነው ልጣጩ? ይኸው ቶሎ ማሪ ነው። አይዞህ በኢድ ቀን አይኔን አቃጠልሽኝ እንዳትለኝ አባቴ አይዞህ። ሰልዋ ማሻአላህ ሰልዋ ጨረሰች ጎበዝ። ሳይመን አይመንና ሰልዋ ጨርሰዋል። ማሻአላህ። ስለዚህ አሁን ወደ ቲማቲም ቶሎ እንድትሄዱ ሽንኩርት መገልበጫ ሼፍ ስጠን ሳህን ቲማቲማችሁ ልትከትፉ ነው። ውድ ተመልካቾቻችን ያው መልእክቱ ይገባችኋል። ዋናው ምንድነው በተለይ በተለይ ወንዶች ወደ kitchen መግባት አለባቸው የሚለው መልእክት ለማስተላለፍ ነው። ከዛ ባሻገር ደግሞ ልጆቻችንን ማደፋፈር አለብን ከሚለው አንጻር ነው። ቅድም አብዲ ተናግሯል። እናቴም አክስቴም ያባሩኛል፣ ሚሊኒየር ቢሊኒየር እንዳልሆን ብዙ ሼፎች ቢሊኒየር ሆነዋል፣ ግን እነሱ ያባሩኛል እያሉ ነውና ልጆች ሼፍ ከሆኑ ቢዝነስም ስለሆነ ምግብ መልመድ አለባቸው እያልን ነው። አብዲ እየጨረስክ ነው። አብዞ ላግዝህ እንዴ? ማሻአላህ። ቲማቲሙ ማን ነው? ሽንኩርቱ ትልቅ ስለሆነ ጎበዝ አይሚዬ ጎበዝ። እሺ ሱመዬ ሽንኩርት ጨረሽ? ሱመያ እየጨረሰች ነው። ሰልዋ እየጨረሰች ነው። ሱመዬም እየጨረሰች ነው። ሰልዋዬ ምንድን ነው የምትወጂው ምግብ? ምንድን ነው ቤት የምትሰሪ ሰርተሽ የምታውቂው ነገር ካለ? ያው ቲማቲም እኮ ከትፈሽ ጨረስሽው። አንደኛ ልትወጪ ነው እኮ። ቆይ ምንድን ነው ቤት የምትሰሪው ንገሪኝ።
ፍርፍር።
ፍርፍር ትሰሪያለሽ? እሺ ሌላስ?
እንቁላል ጥብስ።
እንቁላል ጥብስ ትሰሪያለሽ። ስለዚህ ሁለት ቤት ውስጥ ሁሌ ሽንኩርትና ቲማቲም ትከትፊያለሽ ማለት ነው።
አዎ።
ማሻአላህ። አብዲዬስ ምንድን ነው ቤት ውስጥ ሰርተህ? አንተ ምንም አልሰራም ብለኸኛል።
አይ በረመዳን ምናምን ላይ ግን በግድ እያስቸገርኩኝ እሰራለሁ።
ስራ ነበር። ምን ያው ሳምቡሳ የፈረደበት አይደለ?
ሳምቡሳ አለ ግን ፓስታ ምናምን።
ፓስታ ትሰራለህ?
አዎ፣ ፓስታ።
Okay።
ተደብቄ ምናምን።
ማሻአላህ ጎበዞች ናቸው። አይሚ ምንድን ነው ቤት ውስጥ የምትሰራው? ምን ሰርተህ ታውቃለህ? የምትወደው ምግብስ አንተ ቤት ውስጥ ማሚ ከምትሰራው ምግብ?
ከእሷ የምወደው ምግብ ክትፎ።
ክትፎ ትወዳለህ? እሺ አንተ ምን ሰርተህ ታውቃለህ ቤት ውስጥ?
ፍርፍር።
አዎ ብዙዎቻችሁ ፍርፍር ነው የሰራችሁት። ማሻአላህ። እሺ ሌላስ? ሱመዬ ሽሮ ሰርተሻል? አንድ ቀን ሰርተሻል። Okay ማሻአላህ። ስለዚህ ማሻአላህ ያው ሁለቱም ተወዳዳሪዎች በቀኝ side ያሉት የነ አብዲ group ቲማቲምና ሽንኩርት ነበረ እየተወዳደሩ የነበሩት። ሰልዋ ቲማቲሙን ሽንኩርቱንም ከትፋ በአንደኛ ደረጃ ጨርሳለች። የሚገርመው ግን በግራ በኩል ያሉትም የሱመያና የአይመን group ኦችም እነሱም በ group ደረጃ ቲማቲሙንም ሽንኩርቱንም ከትፏል። ስለዚህ አሁን በኩል ደረጃ ነው ያሉት፣ ብዙም አይቀዳደሙ። ሽንኩርቱም ቲማቲሙም ተከትፏል።
ውድና የተከበራችሁ ተመልካቾቻችን፣ የአረፋ በዓል በዚህ መልኩ ሞቅ ደመቅ እያለ እየቀጠለ ነው። የልጆቻችን ውድድርም እየቀጠለ ነው። በቀኝ side ያሉት ፒዛ ነው የሚወዳደሩት። በግራ side ያሉት ልጆቻችን የበርገር ውድድር ነው። በነገራችን ላይ ሹባክ ሾው አዝናኝ ቁም ነገር አዘል መረጃ ሰጪ ፕሮግራም ነውና ሁሌ ይሄ ፕሮግራም በተለያዩ ጉዳዮች ላይ የሚያዝናኑ እግረ መንገዱን ደግሞ ትምህርት የሚሰጡ ፕሮግራሞችን በየሳምንቱ እሁድ በጄሉ ቲቪ ይዞላችሁ እንደሚመጣ ወደዚህ ከወዲሁ አበስራችኋለሁኝ። ፕሮግራሙ እንደቀጠለ ነው። እያየሽ ማሻአላ ጎበዞች። ፒዛ ሰርተሽ ታውቂያለሽ እንዴ ሰልዋ? ሰርተሽ ታውቂያለሽ ከአሁን በፊት? አታውቂም። ሳምቡሳ ግን ሲሰራ እኮ እንደዚህ ይዳመጣል አይደል? ለሳምቡሳ ሳምቡሳ ሳልዳመጥሽም ከአሁን በፊት አልዳመጥሽም። አብድዬሳ ሳምቡሳ እኮ እገባለሁ ብለኸኛል። ረመዳን እኮ day to day ነው አይደል? ይሄ መዳመጥ ያለው ሙስሊም ቤት። ስለዚህ ታውቃለህ ማለት ነው መዳመጥ። Okay፣ በጣም አሪፍ። እየተቀደማችሁ ነው እና እኔ እየጨረስኩ ነው። የእነሱ አይቀልም። አንተ ፈጠን ቶሎ በል፣ ከፈጠንክ አይቀልም። የሁለታችሁም 10 10 ደቂቃ ነው የሚፈጀው። Calculate አድርገን ነው የገባነው። አብዬ ሊቀድሟችሁ ነው። አብሽር፣ አይዞህ ትደርሳለህ። አንተም እኮ ጨርሰሃል። ቀጣይ አዎ፣ ቶሎ ዳመጥ ዳመጥ አድርገውና ውድና የተከበራችሁ ተመልካቾቻችን የ1442ኛ የአረፋ በዓል እየቀጠለ ነው። አሁን ውድድሩም እየቀጠለ ነው። ልጆቻችን እየተወዳደሩ ነው። በቀኝ side ያሉ ተወዳዳሪዎቻችን፣ በነገራችን ላይ አብዲ ዛሬ የአረፋ በዓል ነው እና በአረፋ በዓል ደግሞ ቅድም እንደነገርከኝ ማሚ አይቤና ክትፎ ምናምን ነው የምትሰራው ብለሃል እና አንተ ደግሞ ፒዛ ነው እየሰራህ ያለው። ለምንድን ነው ፒዛ የምትሰሩልን?
ማለት ፒዛ እንትን ብዙ ጊዜ በዓላት ላይ ምናምን ነገር የተለመደው የባህላዊ ነገር ስለሆነ ፒዛ ብዙ ጊዜ ሳይሰራም ለዛ ነው።
ስለዚህ እናንተ ለየት ለማድረግ ነው ዛሬ ነው። ፒዛ ስለምትወዱ ነው እናንተ።
እወዳለሁ፣ ግን ምክንያቱ እሱ አይደለም።
Okay ማሻአላ። ስለዚህ አሁን ውድድሩ እየቀጠለ ነው። ሶስ እየቀባችሁ ነው ያላችሁት አሁን። እሺ ማሻአላ። ማሻአላ ጎበዞች። ያው በርገር እዚህ ጋር ይደረጋል። Cheese ኡን አድርገን። ፒዛ ሰርተህ ታውቃለህ አብዲ? ፒዛ ሰርተህ ታውቃለህ?
አይ ትንሽ ማለት መዳመጥ ምናምን ነው እንጂ ምን ሰርቼ አላውቅም።
ሰርተህ አታውቅም። ዛሬ የመጀመሪያ ጊዜ ነው የምትሰራው ማለት ነው። ሰልዋ ሰርታ ታውቃለች?
አዎ።
ማሻአላ። አንተ በርገር ሰርተህ ታውቃለህ? አታውቅም። ሱመያስ አታውቁም። ስለዚህ የመጀመሪያ ጊዜያችሁ ነው። ስለዚህ ዛሬ ልዩ በርገር ነው የሰራችሁ ብዬ አስባለሁ ኢንሻአላህ። በቃ ማሻአላህ አይመን already በቃ እየጨረሰ ነው። መጨረሻ ደረጃ ላይ ደርሷል። በርገሩ ደርሷል ማለት ነው እና አሁን ይሄው ወደ ገበታ ሊሄድ እየተዘጋጀ ነው።
ማሻአላ ቆንጆ ነው። በጣም አሪፍ ጎበዝ ልጅ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ በዓሉ አሁንም እንደዚህ በዚህ መልኩ ሞቅ ደመቅ እያለ እየቀጠለ ነው ያለው። ልጆቻችን በሚገርም ሁኔታ ሁለቱም ተወዳዳሪዎች በተመሳሳይ ሰዓት በተመሳሳይ ደቂቃ ውድድሩን ጨርሰዋል ማለት ነው። እንግዲህ አሸናፊ ማን ነው፣ ማን ነው ያላሸነፈ የሚለውን የሚዳኙን እናቶች ናቸው። እናቶቻቸው ገበታ ላይ ተቀምጠዋልና ልጆቻችን አሁን ይሄንን የሰሩትን ምግብ ለእናቶች ይዘውላቸው ይሄዳሉ። እንግዲህ ገበታው ጋር ሁላችንም እዛው እንገናኝ። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ እንደምትመለከቱት ምግቡ በዚህ መልኩ ደርሷል። ለምግቡ ዳኝነት የሚሰጡን ደግሞ ወላጆች ናቸው። ወላጆች ፊት ምግቡ ተቀምጧል። እንደምን አላችሁ ወላጆች? ሰላም አለይኩም፣ ኢድ ሙባረክ፣ እንኳን አደረሳችሁ። እንግዲህ ልጆቻችሁ በዚህ መልኩ የሚገርም አይነት ምግብ ይዘው መጥተዋልና ያው ዳኝነቱን ለእናንተ ሰጥተናል። እዚህ ጋር የልጆቻችን ወላጆች ናቸው። እንደዚሁም ደግሞ የኦልማርት ባለቤት ወይንም ደግሞ ብስራተ ገብርኤል የሚገኘው የኦልማርት ስራ አስኪያጅ ወይዘሮ ሳኒያ ከኛ ጋር በመሀላችን ይገኛሉ። እንግዲህ ሞቅ ደመቅ እያለ በዓሉ በዚህ መልኩ እየሄደ ነው የሚገኘውና እስኪ ምግቡ ምን ይመስላል ወላጆች እናንተ እንድትሰጡንና እስቲ ከእህቴ ልጀምር። እህቴ ስምሽን ንገሪኝ።
እሺ፣ ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። መኪ እባላለሁ። ያው ምግቡ የሰሩት ጥሩ ነው። ያው እንግዲህ የበለጠ ደግሞ ቀምሳ
ኢንሻአላህ። ግን ቅድም አንዳንድ ጥያቄ ስንጠይቃቸው ነበረ። ዋናው ዓላማ የዚህ ፕሮግራም ምንድነው? ያው እንደሚታወቀው ዛሬ የአረፋ በዓል እየተከበረ ነው በየቤቱ፣ በመላው ዓለም ላይ የ1442ኛ የአረፋ በዓል እየተከበረ ነው ያለውና ዋናው ዓላማው መልእክቱ ምንድነው? ወንዶቻችን ወደ kitchen መግባት አለባቸው፣ እኛም እነሱን ማገዝ አለብን የሚለው ነውና እዚህ ላይ እስኪ ምን አስተያየት ትሰጫለሽ? ቅድም ልጅሽ ነግራናለች እና ባለቤትሽ ወደ kitchen እንዲገባ አንቺ ፈቃደኛ ነሽ ወይ? መግባት አለበት ብለሽስ ታምኛለሽ?
አዎ፣ ፈቃደኛ ነኝ። መግባትም አለበት ብዬ አምናለሁኝ። ያው ብዙ ጊዜ ባህላችንም አይደለም፣ ወንዶች ወደ ማድቤት ገብተው መስራት አልተለመደም። እንግዲህ ከአሁን በኋላ እንደ ባህልም ተደርጎ እንዲታይ ጥሩ ነው ብዬ እላለሁ።
ስለዚህ መደገፍ አለብን፣ ባሎቻችን ከኛ ጋር ወደ kitchen መግባት አለባቸው። ያው በስራ እንደምትደክሙ እናውቃለን ወንዶች፣ ቅር እንዳይላችሁ። ነገር ግን አንዳንድ ጊዜ ደግሞ የግድ ይህን ነገር መለመድ አለበት። ምክንያቱም ይሄ ኮቪድ ከመጣ በኋላ ብዙ ሰዎችን አሰቃይቷል። Especially ቤተሰብ የሌላቸው ወንድ ላጤዎች በጣም ተቸግረው ነው ያሉት። ምክንያቱም ወደ ሆቴል አካባቢ ነበር ለምግብ የሚሄዱትና ሆቴል ተዘግቶ በተለይ ወደ western አካባቢ የነበሩ ወንዶች በጣም ተቸግረዋልና ምግብ መልመድ ለራሳችሁ ነውና ቅር እንዳይላችሁ kitchen ግቡ ስንል የውጩን ስራ እናንተ ነው የምትሰሩት፣ ቤት ውስጥ ያለው የእኛ ስራ እንደሆነ እናውቃለን። አንዳንዴ ግድን ቅድም እንደገለጽኩት ፍቅርም ስለሚጨምር ከኡሚ ጋር ወደ kitchen መግባታችሁ ጥሩ ነው ብለን እናስባለን። በመሀላችን የኦልማርት ስራ አስኪያጅ፣ የብስራተ ገብርኤል የሚገኘው የኦልማርት ስራ አስኪያጅ ወይዘሮ ሳኒያ በመሀላችን ይገኛሉ።
ወይዘሮ ሳኒያ እንኳን አደረሱት።
እንኳን አብሮ አደረሰ።
በነገራችን ላይ እኔ በጣም ዛሬ ደስ ብሎኛል። በዓልን ከእርሶ ጋር በማክበሬ፣ እርሶ በሚመሩት ድርጅት ላይ በመገኘቴ በጣም ደስ ብሎኛል እና እስኪ የሚያስተላልፉት መልእክት ካለ መጀመሪያ እርሶ ያስተላልፉልን።
እሺ፣ በመጀመሪያ ደረጃ እዚህ ድርጅት መጥታችሁ ይሄንን አይነት ዝግጅት ለማሳየት መሞከራችሁ በጣም አስደስቶኛል። በመቀጠል ደግሞ እንግዲህ መልካም የኢድ አረፋ በዓል እንዲሆን ለሁሉም ሙስሊሙ ህብረተሰብ ምኞቴን እገልጻለሁ።
እሺ፣ እናመሰግናለን። እንግዲህ እንዳዩት ነው ውድድር ይዘን መተናል። ህጻናት ልጆች ይዘን መተናል እና እዚህ ጋር ወላጆች አሉ። ዋናው ዓላማ ምንድነው? ይሄ ፕሮግራም እስቲ ወንዶችን ወደ kitchen እናስገባቸው። ለምንድነው ወደ kitchen የማይገቡት? እየሸሹ ነው ያሉት እና እኛን የምናሸሻቸው ወይስ እነሱ ነው የሚሸሹት የሚለውን ፕሮግራም ይዘን ነው የመጣነውና እዚህ ላይ እስቲ ምን የሚሰጡት አስተያየት አለን? ወንዶች kitchen መግባት አለባቸው ብለው ያስባሉ እርስዎ?
አዎ፣ መግባት አለባቸው እላለሁኝ። ከዚህ ቀደም እንግዲህ የባህል ተጽዕኖ ሆኖ ብዙ ወንዶቻችን ማድቤት አይገቡም ነበር። አሁን አሁን ግን የጊዜ ሁኔታም የግድ አስፈላጊ ስላደረገው የግድ ሁሉም እየተረዳዳ መስራትና ወንዶችም kitchen ገብተው የራሳቸውን አስተዋጽኦ ቢያደርጉ ጥሩ ይመስለኛል።
ስለዚህ መተጋገዙ ጥሩ ነው እያሉ ነው እርስዎ። እንግዲህ ወንዶች ተፈርዶባቸዋል። ወይዘሮ ሳኒያም ግቡ ወደ kitchen እያሉ ነው። በነገራችን ላይ እናንተ ውጭ ደክማችሁ መታችሁ ወደ kitchen ግቡ ማለታችን ሳይሆን እንደው ባህሉን ማዳበር አለብን። መጥፎ መጥፎን የሆነ ባህል አስቀርተን የተሻሉ ባህሎችን ከውጭ ሀገርም ያሉትን አንዳንድ በጎ በጎ የሆኑ ነገሮችንም ወደ ሀገራችንም ከማስገባት ከማሰብ አንጻር ነውና ወደ እህቶቼ ልሻገር ነው። አጠገቤ ሌላ እህት አለች፣ ሌላ ወላጅ አለች። እንኳን በሰላም መጣሽ።
እንኳን በሰላም ቆያችሁ።
ማንነትሽን ብታስታውቂ መጀመሪያ።
ፋጡማ ሰማን እባላለሁ። እንኳን አደረሳችሁ እላለሁ።
እንኳን አብሮ አደረሰን። እንግዲህ ልጆች ቅድም ሲወዳደሩ ነበርና አንደኛው ልጅ ወላጅ ነሽና ባባ kitchen ይገባል ብላ ነበረ። እውነቷን ነው?
አዎ እውነቷን ነው። አባቷ ይገባል። በይበልጥ ደግሞ ሙሽርነቴ ላይ በጣም ነበር የሚካደመኝ። አዎ ያው ከጊዜ በኋላ ግን ያው አሁን አሁን ትንሽ ትልቅ ልጆችም ስላሉ እነሱም ስለሚሰሩ ያው ብዙም እኛም አንጫነውም እሱም ብዙም አይገባም። በእርግጥ ያው ያግዛል። ጥሩ አባት ነው አልሐምዱሊላህ።
ምን ትያለሽ ግን ወንዶች kitchen መግባት አለባቸው ተብሎ ይታሰባል? መግባት አለባቸው?
አዎ አሁን ላይ ደግሞ በይበልጥ እኛ ሴቶች ውጭም እንደክማለን፣ ስራም እንሰራለን፣ በመውለድም እንደክማለን። ለዛ ወንዶች ደግሞ ስራ ማወቃቸው በጣም ጥቅም አለው። ለምን ጊዜው ወቅቱ ብዙም ሰራተኛ ራሱ አይገኝም እንደበፊቱ። ሰራተኛም ስለሌለ ወንዶች ስትተጋገዢ በታመም አለ ብዙ አይነት ነገር ስላለ መተጋገዙ በጣም ጥቅም አለው ብዬ ነው የማስበው። ወንዶች ስራ ማወቅ አለባቸው፣ መልመድ አለባቸው። እንደገና ደግሞ በየቤቱ ማድቤት እንዲገባ ማትፈልግ ሴት ራሱ ለባሏ ፈቃደኛ ሆና ማድቤት ገብቶ እንዲያግዛት እሷም እድሉን መስጠት አለባት ብዬ ነው እኔ የማስበው።
አዎ እንግዲህ ያው እንደተመለከታችሁት እንደሰማችሁ ውድ አድማጮቻችን አብዛኛው ወላጆች ወንዶች ወደ kitchen ገብተው እኛም ማገዝ አለባቸው እያሉ ነው። እርግጠኛ ነኝ ብዙዎቻችሁ ይሄን ነገር ትደግፉታላችሁ፣ እናንተም እንደምትደግፉት እናውቃለን። አሁን እዚህ ጋር ልጆች ይዘውት የመጡት ምግብ አለ። በርገርና ፒዛ መጥቶልናል። እስኪ ይቀመስና ዳኝነቱ ለእናንተ ነው ተብሎ ተሰጥቷችኋልና ልጆች እየጠበቋችሁ ነው። ሽልማትም እንፈልጋለን እያሉ ነው ያሉት። ቆመው ሁላቸውም አሰብስበው እየጠበቁ ነውና እስኪ ምግቡን ቅመሱና ዳኝነቱን ከእናንተ እየጠበቅን ነው። እስቲ ወይዘሮ ሳኒያት እስቲ ትንሽ ሁኔታውን እዩትና ከዛ መልሱን ከእናንተ እንጠብቃለን። ወይዘሮ መኪያ፣ ወይዘሮ ፋጡማ ሁላችሁም እስኪ ቅመሱላቸው። እንግዲህ ያው ልጆች የሰሩት ምግብ ይሄንን ይመስላል። አሁን ዳኝነት ከእናንተ እየጠበቅን ነውና ጣዕሙ ምን ይመስላል? በትክክል ነው ወይ ልጆቻችን የሰሩት? ወይዘሮ ፋጢማ ካንቺ ልጀምር ነውና እንዴት አየሹ? ምግቡ እንዴት ነው?
ማሻላ ማሻላ፣ በጣም የተደሰትኩት እኔ ልጄ አንድም ቀን እንደዚህ አይነት ነገር ሞክራ አታውቅም። በእርግጥ ታላላቆቿ ይሰራሉ ቤት ላይ ታላላቅ እህቶቿ ናቸው የሚሰሩት። እሷ ሰርታ አታውቅም። በጣም ነው የተደሰትኩት። በጣም ደስ የሚልና የሚጣፍጥ ምግብ ነው ያቀረቡት። በጣም ደስ ብሎኛል። የሱመያ ሸሪፍ እናት ነኝ። በጣም ተደስቼበታለሁ በሰራችው ምግብ ላይ። አጋጣሚ በርገሩን እሷ ናት የሰራችው። በጣም ደስ ብሎኛል።
ማሻአላ። ስለዚህ አሁን ውጤት እንዴት ነው የምትሰጫት? አሁን ማዳላት የለም ለልጅ ምናምን። አሁን ዳኝነት ለእናንተ
አይ እኔ የልጄ የሰራችው ምግብ እንደጣፈጠኝ በቃ እጇን በመቅመሴ በጣም እንደተደሰትኩ ነው እየገለጽኩኝ ያለሁት እንጂ እዚህ ጋር አሁን የእሷ የዳኘውኝ አይደለም ያለሁት በነገራችን ላይ እኔ በቃ እጇ በጣም ስለጣፈጠኝ እሱን ነው የገለጽኩት።
ማሻአላ። እንደው ዳኝነት እንደው ቢሰጣት አሁን እንዴት ነው? እንዴት እንስጣት ዳኝነቱን? አንቺ ነሽ ለዳኛዋ፣ ማንም አይደለም የልጅ ዳኛ አንቺ ነሽ እና
ያው ሁለቱም እኩል ሰርተው ነው ያቀረቡት። አራቱም ልጆች እኩል ነው ያቀረቡት። ለዛ ዳኝነቱን እንግዲህ እናንተም ፍረዱ። እኔ እንደዚህ ብዬ ማለት እንኳን አልችልም።
ማሻአላህ። ወይዘሮ መኪያ ምን ትያለሽ? ምን ይመስላል ምግቡ?
ያው ምግቡ በጣም አሪፍ ነው። ቤት ውስጥ ሰርታ አታውቅም እስከዛሬ ድረስ። ዝም ብላ ከእህቶቿ ጋር እህቶቿ ሲሰሩ ታያለች እንጂ እንዲሰርታ አቅርባ አታውቅም። እና ዛሬ በጣም አስደስቶ የሰራችው ምግብ ደስ ይላል፣ ይጣፍጣል በጣም። ለመግለጽ ቃላት
ማሻአላ። ስለዚህ ደስ ብሎሻል ማለት ነው። ስለዚህ ነገም ሰርታ ልታበላሽ ነው ኢንሻአላህ። እና ዳኝነቱን ለማን እንተወው ታዲያ? ማን ነው የሚዳኛቸው? አንደኛ ሁለተኛ እንድንላቸው ነው ወይስ ወይዘሮ ሳኒያ የሚሉትን እንስማና ወደ ውጤቱ እንሄዳለን። ወይዘሮ ሳኒያ እንዴት አዩት? ጣፋጭ ነው ወይ ምግቡ ልጆች የሰሩልን ምግብ?
በእውነት በጣም ጥሩ አድርገው ነው የሰሩት።
Okay።
በተለይ እኔም በጣም ያስገረመኝ ነገር ቢኖር ልጆቹ ትንንሾች ናቸው። በዛ ላይ ደግሞ ወንዶችም አሉበት። ወንዶች ሊጡን ይዘው ሲዳምጡ ለፒሳ አይቻለሁ። አስተካክለው ነው የዳመጡት። ምንም የጎደለው ነገር የለም። ስለዚህ ሶሱንም ሲቀቡ ተመልክቻለሁ። በጣም ቆንጆ አድርገው አሳምረው ነው የሰሩትና በጣም ደስ ብሎኛል።
ስለዚህ ቆንጆ ነው፣ ጣፋጭ ነውና ዳኝነቱ አንደኛ ለሁሉም ይገባቸዋል ነው።
በጣም ቆንጆ ነው። አዎ፣ በእውነት። ይገባቸዋል። አዎ።
ስለዚህ አንድ ሁለት ሶስት ሳይሆን ሁሉም አንደኛ ናቸው።
ጎበዞች ናቸው። ሁሉም ጎበዞች ናቸው።
እጅግ በጣም እናመሰግናለን። እንግዲህ ውድና የተከበራችሁ ተመልካቾቻችን እንዳያችሁት ፕሮግራሙ በዚህ መልኩ ሞቅ ደመቅ ብሎ እየሄደ ነው። የ1442ኛው የአረፋ በዓልን በጄሉ ቲቪ በሹባክ ሾው እንደዚህ ሞቅ ደመቅ አድርገን ነው እየሄድን ነው የሚገኘው። ምግቡ ተሰርቶ ተቀምሶ ወላጆችም ዳኞቹ በሙሉ ሁሉም ጣፋጭ ነው፣ ሁሉም ልጆች አንደኛ ናቸው እያሉ ነው ያሉትና አሁን ወደ ቀጣይ ፕሮግራም እንሄዳለን። ልጆቻችን ቁጭ ብለው እዛ ጋር እየጠበቁ ነው፣ ውጤቱን እየጠበቁ ነው እና ለእነሱ ውጤቱን እናሳውቅና ከውጤቱ በኋላ ደግሞ ሽልማት ይኖራቸዋል። ሽልማቱን የሚሰጡልን የኦልማርት ስራ አስኪያጅ ወይዘሮ ሳኒያት ናቸውና አሁን ቀጥታ ወደ ሽልማቱ ነው የምንሄደው። ልጆቻችን ወደዚህ እንጠራቸዋለን ማለት ነው። ውድ ተመልካቾቻችን እንደምታዩት እንግዲህ ልጆቻችን ውድድሩን ጨርሰው ዳኞችም ውጤት ሰጠው በዚህ መልኩ እንገኛለን። አሁን ሽልማት ለመሸለም ነው እዚህ ጋር የምንገኘው። በነገራችን ላይ ግን ቅድም ፕሮግራሙ ሲጀመር ልጆቻችን የትምህርት ደረጃቸውን እየጠየኳቸው ነበረ። እድሜያቸው ከ12 እስከ 14 ዓመት ነው ያሉት እዚህ ውስጥ ሁሎችም በደረጃ ነው ትምህርት ቤት first semester ያገኙት result አንደኛ፣ ሁለተኛ፣ ሶስተኛና አራተኛ የወጡ ልጆች ናቸው። የተለያየ ትምህርት ቤት ነው የሚማሩት። ሁለቱ ሴቶች አንደኛ አንደኛ ነው ከትምህርት ቤታቸው የወጡት። እንደዚሁም ዛሬ ይህን ምግብ ሰርተውልን በዳኞች አንደኛ ወጥተዋልና እስኪ ለእነዚህ ልጆች እንደው ብዙም ነገር ባይሆን የሆነ ነገር መሸለም አለብን ብለን ሽልማት አዘጋጅተናልና የመጀመሪያውን ሽልማት የኦልማርት ስራ አስኪያጅ ወይዘሮ ሳኒያት ይሰጡልናል። ሱመያ የመጀመሪያ ሽልማት ተቀባይ ትሆናለች ማለት ነው። ፒንኩን አቀብኝ። ነይ ሱምዬ። ሱመያ እንግዲህ የመጀመሪያው ሽልማት አንቺ ነው የምንሰጥሽ፣ ከእሳቸው ትቀበያለሽ። እናመሰግናለን። ቀጣይ ለአይመን ነው። ወይዘሮ ሳኒያ አይሚዬ በጣም እናመሰግናለን። የኔ ማር እድግ በልልኝ አባቴ። አብድዬ አብድዬ እናመሰግናለን። Thank you. ሰልዋ እናመሰግናለን። ማሻአላ እድግ በሉልኝ።
በመጀመሪያ በዚህ ውድድር ላይ ስለተሳተፍኩኝ ደስ ብሎኛል። ላሳተፉኝም ሰዎች አመሰግናለሁ ማለት እፈልጋለሁ። በተከታይ ውድድሩ አሪፍ ነበረ። ውድድሩ በጣም አሪፍ ነበር። ያው ሽልማቶቹም ስለተሸለምን ደስ ብሎኛል። እንኳን ለ1442ኛው የአረፋ በዓል በሰላም አደረሳችሁ ማለት እፈልጋለሁ። ወላጆቼን፣ አባቴን፣ እናቴን እና ጓደኞቼን በመላው የሙስሊሙ ማህበረሰብን በአጠቃላይ እንኳን አደረሳችሁ ማለት ነው።
መጀመሪያ በጣም ደስ ብሎኛል እና በጣም የሚያዝናና ፕሮግራም ነው እና በቃ ሁሌም እንደዚህ አይነት ስራ ብሰራ ደስ ይለኛል። መጀመሪያ ውጪም እዚህ ሀገርም ላሉ ሰዎች እንኳን ለበዓሉ አደረሳቸው እላለሁ። ለእናትና ለአባቴ።
በመቀጠል ደግሞ ለቤተሰቦቼ፣ ለአክስቶቼ፣ ለወንድሞቼና ለእህቶቼ እንኳን አደረሳችሁ ማለት እፈልጋለሁ። ለመምህራኖቼና ለጓደኞቼም እንደዛ ማለት እፈልጋለሁ እና አመሰግናለሁ።
በመጀመሪያ በመወዳደሬ በጣም ደስ ብሎኛል እና ኢንሻአላህ ከዛሬ በኋላ ቤት ውስጥ ሌሎች ምግቦችን ለመስራት እሞክራለሁ። እና በዚህ አጋጣሚ ለመላው የእስልምና እምነት ተከታዮች፣ ለቤተሰቦቼ፣ ለምወዳት እናቴ እና ለማከብርህ አባቴ እንዲሁም ደግሞ ለማውቃችሁ ሰዎች በሙሉ እንዲሁም ለመላው እስልምና እምነት ተከታይ እንኳን ለአረፋ በዓል በሰላም አደረሳችሁ እላለሁ።
ፕሮግራሙን በጣም ደስ ይል ነበር፣ ወድጄዋለሁ። ስጦታ ደግሞ ስለተሰጠኝ ደስ ብሎኛል እና እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ ማለት የምፈልገው በመጀመሪያ ለእናቴና ለአባቴ፣ ለወንድም ለእህቶቼ፣ ለአክስቴ፣ ለአጎቶቼ፣ ለጓደኞቼ እንዲሁም ለመላው እስልምና ተከታዮች እንኳን ለ1442ኛ የኢድ አል አድሃ በዓል በሰላም አደረሳችሁ።
ተመልካቾቻችን፣ ስትከታተሉት የቆየ ፕሮግራም ይሄንን ይመስል ነበረ። ቀጣይ በሌሎች በአረፋ በዓል ልዩ ፕሮግራሞች ጋር አብራችሁ እንድትቆዩ እየጋበዝን ለአሁኑ በዚሁ እንሰናበታለን።